ኖላዊ ደርቤ ይባላል። ገና የስምንተኛ ክፍል ተማሪ ሲሆን የ3000 ዓመት እመቤት፣ የባለብዙ ሀገር በቀል እውቀቶች ባለቤቷ ኢትዮጵያ ለስሟ የሚመጥን፣ ከታሪኳ የሚስተካከል ግዙፍ የቴክኖሎጂ ተቋም ይኖራት ዘንድ ሁልጊዜም ይመኛል። ዛሬ ላይ የቴክኖሎጂ ጥግ የምርምር ማዕከል ማሳያ ተደርገው ከሚቆጠሩ የፕላኔታችን ታላላቅ ተቋማት መካከል አንዱ ኢትዮጵያ ውስጥ ይኖር ዘንድም ሁልጊዜ ያልማል።
ወደፊት ማስባት ኢትዮጵያን በትልቁ ደረጃ አድጋ እነዚህን ልክ በናሳ እንደምንለው በአሜሪካ ያለውን ልክ በኢትዮጵያ ላይ ከዛም አሁን ካለውም ከናሳ በልጦ በከፍተኛ ደረጃ ላይ እንድትሆን ነው መሆን ፈልግ።
ኖላዊ ህልሙ እውን ሆኖ ሀገሩ የግዙፍ ቴክኖሎጂ ተቋማት ባለቤት እንድትሆንም ድሮን፣ ሮኬትና ራዳርን ጨምሮ የተለያዩ አስገራሚ የፈጠራ ስራዎችን አበርክቷል።
ከሰራቸው ፕሮጀክቶች ውስጥ አንዱ ራዳር ነው። ይህን ራዳር ደግሞ ለመስራት ያነሳሳኝ እንደምናውቀው በሀገራችን ላይ የተለያዩ ጦርነቶች አሉ። እናም ከውጭ የሚገቡ የተለያዩ የጦር ኃይሎች ሊገቡብን ይችላል እኛን አንድ ሀገርን ለማጥቃት። እና እነዛን ግን ለመከላከል አብዛኛውን ጊዜ ፍንጭ አናገኝም። እና እነዚህን ራዳሮች ግን በሆነ ቦታ በማስቀመጥ ወይም ድንበር ላይ ሊሆን ይችላል፣ የተለያዩ ቦታ ጋር በማስቀመጥ ልክ በዚህ መልኩ እንደዚህ sense ካረገ በኋላ ለእኛ መልእክት ይሰጣል። እኛ እነዛን እንዴት እናርግ፣ እንዴት እናጥፋቸው የሚለውን ይነግረናል። እንደምታዩት እዚህ ጋር ልክ የሆነ object ሲጠጋው ወይም የሆነ sense የሚያደርግ ከሆነ ቀይ ያሳየናል። ለምሳሌ ይሄንን ልክ እንደ አንድ ሚሳኤል እንደሚለቀቅ ብናስበው ልክ በዚህ ጋር እንደዚህ በሚመጣ ሰዓት ቀይ ያሳየናል። ምን ያህል angle ላይ፣ በምን ያህል angle ነው፣ በምን ያህል distance ነው የሚለውንም ያስረዳናል ማለት ነው።
የ11ኛ ክፍል ተማሪው ዮናታን አፈወርቅ ደግሞ በባለሰፊና ዘር ሰጥተው ፍሬ ለማፍራት የማይሰስት መሬት ባለቤቷ፣ የውሃ ማማ ተብላ በምትሞካሸው ኢትዮጵያ በቀላሉ መገኘት የነበረባቸው የምግብ እህሎች ዋጋቸው ሰማይ ሲነካ፣ ከዚህ ከፍ ሲልም መገኘት ሳይችሉ ሲቀር አንድ መፍትሄ መፈለግ እንዳለበት ወሰነ። እናም ተፈጥሮን በቁጥጥር ስር ማዋል የሚችል አዲስ የመስኖ ስርዓትን ፈጠረ።
Smart irrigation system ይባላል። ይሄ smart irrigation system የሚጠቅመው ሀገራችን ውስጥ እንደሚታወቀው የእህል እጥረት አለ። አሁን ለምሳሌ እኔ ያለሁበት ሀገር ራሱ ቲማቲም ከ80 እስከ 90 ባለው እንትን ውስጥ ነው፣ price ውስጥ ነው እየተሸጠ ያለው። Cause ኡ ምንድነው? በጣም እጥረት አለ፣ የሚያመርቱበት እጥረት አለ። ያን አሁን ለማምረት ከ90 ቀን ነው የሚፈጅባቸው አንድ ቲማቲሙን ለማምረት ማለት ነው። ነገር ግን እዚህ ጋር የሰራው system ultraviolet ጨረር ነው። ከፀሐይ ብርሃን የምናገኘውን ከ11 እስከ 12 ባለው ጊዜ ውስጥ ነው የምናገኘው ማለት ነው የፀሐይ ብርሃን። ነገር ግን እኔ እዚህ ጋር 24 ሰዓት በመስጠት 24 ሰዓት ሙሉ photosynthesis ን በማምረት ቶሎ grow ያደርጋሉ እጽዋቶቹ ማለት ነው። ያ ማለት ደግሞ በ90 ቀን ውስጥ የሚደርሰውን በ10.8 ቀን ውስጥ ማድረስ እንችላለን ማለት ነው። ያ ማለት በጣም ብዙ ምርቶችን እያመረትን እንትን መሸጥ እንችላለን ማለት ነው።
የዮናታን ፈጠራ አንድ ሰብል የሚያስፈልገውን የሙቀትና መሰል ግብዓቶች በዘመናዊ ስልክ ብቻ መቆጣጠር እንደሚችልም ይናገራል።
ቦታው temperature ኡ በቃ ሙቀትም ቀዝቃዛም ቢሆን ራሱ control ማድረግ ይችላል። እዚህ ጋር system ገጥሜለታለሁ። እዛ ጋር የገጠምኩለት ከ30 ዲግሪ ሴልሲየስ በላይ በሚሆንበት ሰዓት ሙቀት ስለሆነበት fan ኦቹን ያበራቸዋል። ያ ማለት control ያደርገዋል ቦታው ጋር ያለውን system ማለት ነው። ቤታችን ውስጥ ሆነን ሌላ ሀገር ያለንን ነገር መቆጣጠር እንችላለን። Light ኦቹ 24 ሰዓት ስለሚሰጣቸው እዚህ ጋር light on፣ light off የሚል አለ። Light off በምልበት ጊዜ light ኡ ይጠፋል። Light on በምልበት ጊዜ ይበራል ማለት ነው። የሚጠቅመው ጊዜውን መቆጣጠር እንችላለን በራሳችን። እና ደግሞ አፈር ውስጥ ምን ያህል እርጥበት አለ የሚለውን sense ያደርጋል እዚህ ጋር እንደሚታየው። እና አሁን ለምሳሌ sense እያደረገ ያለው እዚህ ጋር moisture ኡ 51% ነው። ከ50 ከግማሽ በላይ የሚሆን ውሃ አለ፣ እርጥበት አለ። ግን አሁን እርጥበቱን ለማጥፋት ዜሮ በማድረግበት ሰዓት ራሱ ውሃ ይሞላል ማለት ነው።
እነዚህ ባለተስፋ ታዳጊዎች የፈጠራ ስራዎቻቸውን በአዲሱ የልዩ ተሰጥኦ ማበልጸጊያ ትምህርት ቤት ውስጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ከፍተኛ የመንግስት ባለስልጣናት በተገኙበት ለእይታ አቅርበዋል። ስራዎቻቸውን ማስተዋወቅ መቻላቸው ልዩ ስሜት እንዳለው የሚጠቅሱት ታዳጊዎቹ አዲሱ የልዩ ተሰጥኦ ማበልጸጊያ ትምህርት ቤትም ኢትዮጵያን ግዙፍ የቴክኖሎጂ ተቋማት ባለቤት የማድረግ ህልማቸውን በአጭር ጊዜ ለማሳካት እንደሚያግዛቸውም ተናግረዋል።
ከኔ የተለዩ ሌሎች talent ያላቸው ልጆች አሉ። እነዛ ለምሳሌ በዚህ ተሰብስበው ለወደፊት በኢትዮጵያ ላይ ብዙ ሳይንቲስቶች፣ ብዙ እንትን ይሄ ፕሮፌሰሮች ምናምን ሊወጡ ይችላሉ እና መካፈቱ በጣም ጥሩ ነው።
አሁን አዳማ ውስጥ ነኝ እኔ ያለሁት። አሁን ከአዳማ ውስጥ እዛው በዛው መስራት አልችልም። አንዴ ከቤቴ ወደዚህ ወደዚህ ስል በቃ ብዙ ሰዓትም እንትን ያንሳኛል። እዛውም ደግሞ እየተንቀሳቀስኩ መስራት አልችልም። ይሄ ግን እዚሁ talent academy ስለሆነ እዚሁ እየተማርን እዚሁ እየሰራን መማርም መስራትም እንችላለን ከትምህርታችን ጋር ሳይነካካ ማለት ነው።
የተማሪዎችን የፈጠራ ስራ ተዘዋውረው የጎበኙት ጠቅላይ ሚኒስትር አብይ አህመድም የታዳጊዎች የፈጠራ ውጤት የኢትዮጵያን ተስፋ ያለመለመ ስለመሆኑ ትምህርት ቤቱን መርቀው በከፈቱበት ወቅት ተናግረዋል።
በጣም በርካታ ለግብርና ስራ የሚውሉና የኢትዮጵያን አርሶ አደሮች ስራ የሚያቀሉ ነገሮች አይተናል። ዛሬ ሳይንስ ብትሉ launcher አለ፣ space አለ፣ ድሮን አለ፣ መኪና አለ፣ ኤሌክትሮኒክስ ሙከራዎችም አሉ። በዚህ ስፍራ ዛሬ እንኳን ያየነው እጅግ ተስፋ ሰጪ ነገር ነው። ይሄ ነገር ኢትዮጵያ ውስጥ መበራከት አለበት።
የኢትዮጵያ የልዩ ተሰጥኦ ማበልጸጊያ ትምህርት ቤት እስከ 1000 ባለተሰጥኦ ታዳጊዎችን ተቀብሎ ማስተናገድ እንደሚችል በምረቃት ስነ ስርዓቱ ላይ ተጠቁሟል።